ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተመሰረተ 10 ዓመታትን አስቆጥሯል። ባለፉት ዓመታት የኢንዱስትሪ ፓርኮችን ቁጥር 13 ያደረሰው ኮርፖሬሽኑ እነዚህ ፓርኮች ከ300 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸውን ገልጿል። እነዚህ ፓርኮች አሁን ላይ ወደ special economic zone ደረጃ እያደጉ እንደሚገኙም ተነግሯል። ሪፖርተራችን ሳምሶን ገድሉ ከኮርፖሬሽኑ 10ኛ ዓመት ጋር በተያያዘ የተቋሙን የስራ ኃላፊ አነጋግሯል። ከራሱ አንደበት ተከታትለን እንመለስ።
ፍጹም ከተማ እባላለሁ። በኢንዱስትሪ ፓርኮች ልማት ኮርፖሬሽን ጽህፈት ቤት ኃላፊ ነኝ። እንግዲህ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተቋቋመ 10 ዓመታትን አስቆጥሯል። So በዚህ ጊዜ 10ኛ ዓመታችንን እያከበርን ነው። So ኮርፖሬሽኑ በተለይም industrialization ን ለማፋጠን በሚል ነው ከተቋቋመ 10 ዓመትን ያሳለፈው። በእነዚህ 10 ዓመታት እንግዲህ በተለይም በስራ ዕድል ፈጠራ፣ በውጭ ምንዛሬ ግኝት፣ በእውቀት ሽግግር ረገድ ለሀገራችን ጉልህ ሚና እንዲያበረክት ኃላፊነት ተጥሎበት የተቋቋመ ተቋም ነው። So በእነዚህ 10 ዓመታት 13 ዓለም አቀፍ ደረጃቸውን የጠበቁ ትልልቅ facility ዎች መገንባት ተችሏል። ትልልቅ ኢንዱስትሪ ፓርኮችን በተለያዩ ከተሞች መገንባት ችለናል። በተለይም ደግሞ ለ FDI ምቹ የሆኑ፣ ሁሉንም አይነት የ compliance የሚያሟሉ ትልልቅ ኢንዱስትሪ ፓርኮችን በ10 ዓመት ውስጥ መገንባትና ከ300 ሺህ በላይ ለሆኑ ዜጎች የስራ እድል መፍጠር ችሏል። እንዲሁም ከ2 ቢሊዮን ዶላር USD ዶላር በላይ ምርቶችን ወደ ውጭ ሀገር ልኮ የውጭ ምንዛሬ ማስገኘት ተችሏል። Of course ኢንዱስትሪ ፓርኮቹ በሂደት ነው የመጡ ያሉት። 10 ዓመት ይሙላን እንጂ ፓርክ ልማት የጀመርንበት ነው። 10 ዓመት በሂደት እየተቀላቀሉ የመጡ ናቸው 13ቱ ኢንዱስትሪ ፓርኮች። So operation ጊዜያቸውም እንደዛው የተለያየ ስለሆነ ከነዚህ ፓርኮች የውጭ ምንዛሬ ግኝቱም በዚሁ መልኩ እየጨመረ ነው። So 10 ዓመቱ ላይ ሆኖ ደግሞ በተለይ ሀገራችን የ special economic zone መስርታለችና ከዚህ angle ደግሞ ኮርፖሬሽናችን ካሉት facility ዎች እንደዚሁ ኢንዱስትሪ ፓርኮቹ ወደ special economic zone ተዘዋውረው በተለይ ደግሞ በ manufacturing ላይ ብቻ የነበረውን sector በ trading፣ በሎጂስቲክስ እና በተለያዩ ሴክተሮች ላይ ያሉን የ special economic ዞኖች አበርክቶ እንዲኖራቸው በማሰብ አዋጅ ወጥቶ implementation ላይ እንገኛለን። እንግዲህ አንደኛው ደግሞ ድሬዳዋ ነው አንዱ special economic zone። So በ special economic zone ውስጥ ደግሞ የተለያዩ የ IT ፓርኮች፣ ነፃ ንግድ ቀጠና የመሳሰሉ ይገኛሉና የድሬዳዋ special economic zone ላይ ደግሞ የመጀመሪያው በኢትዮጵያ የነፃ ንግድ ቀጠና ለመጀመሪያ ጊዜ ተጀምሯል። ባለሀብቶች ቦታ ተረክበው ኦፕሬሽን እየጀመሩ ነው ያሉት። ብዙ የህግ ማዕቀፎች ሲሰሩ ቆይቷል። በጣም በርካታ ዝግጅቶች ተደርገው በተለይም ደግሞ የንግድ ስርዓቱን ያሳልጣል ተብሎ የሚጠበቀው ይህ የድሬዳዋ ነፃ ንግድ ቀጠና ስራ እየጀመረ ነው። So ንግድ ስርዓቱን ማቀላጠፍ፣ የሎጂስቲክ ስርዓቱን ማቀላጠፍ ከዚህ ነፃ ንግድ ቀጠና የሚጠበቅ ተግባር ነው። So ሌሎቹ ላይም እንዲሁ special economic ዞኖች ላይ ሴክተሩ በሚፈልገው ልክ ዝግጅት ኮርፖሬሽኑ አድርጎ በ10 ዓመት ኮርፖሬሽኑ ከኢንዱስትሪ ፓርክ ልማት ወደ special economic zone ልማት transform ያደረገበት ጊዜ ነው። So ወደፊት ከ manufacturing ባሻገር ደግሞ trading ኡን፣ ሎጂስቲክሱን የተለያዩ ሴክተሮች ላይ በደንብ engage የሚያደርግበት ይሆናል የሚመጡት ዓመታት።
ተመልካቾቻችን፣ አሁን የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና እንዲሁም በሌሎች ከተሞች ያለው የመሰረታዊ ሸቀጦች ዋጋ፣ የግብርና ምርቶች እንዲሁም ደግሞ የውጭ ሀገር ገንዘቦች የምንዛሬ ተመንን ተከታትለን እንመለስ።
ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሆንላችሁ።